ብፁዕ አባታችን ብፁዕ አቡነ ፊልጶስ የታላቁና አንጋፋው የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን የቤተ ክህነት የስራ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ፣ እንዲሁም ሊቃውንት፣ የወንድማችንን የልሳነ ክርስቶስ መምህር ጳውሎስ መልካ ሥላሴን የመጽሐፍ ምረቃ በዓል ለማክበር የመጣችሁ ወዳጆቹ፣ እንዲሁም የዚህ ታላቅ መርሃ ግብር ዋነኛው ባለቤት፣ ዛሬ ከፍ ከፍ የምናደርገው ስራውን ግብሩን ብንገልጥለት ወንድማችን መምህር ጳውሎስ፣ ሁላችሁም እንደምን አረፈዳችሁ። እግዚአብሔር የተመሰገነ ይሁን። ሰዓቷ በጣም አጭር መሆኗን የቆይታችንን ሰዓት ሰምቻለሁ። እኔ ብዙ አልናገርም። በእንዲህ አይነት ቦታ ላይ ብዙ የሚሰብኩ፣ ብዙ የሚናገሩ፣ አንደበታቸው የተሳለ፣ ዝናቸውም ከፍ ባለ ሰዎች መካከል መረዋ ለምን እንደመረጠኝ አላቅም፣ ግን ልባችን በፍቅር በጣም የተጎዳኘ ስለሆነ ይመስለኛል። እኔም እንደዚህ አይነት ሰው በጣም ልቤ የሚወደውና የሚያፈቅረው፣ ከግብዝነት በራቀ ፍቅር የምወደው ወዳጄ ደስታው በሚታይበት ቀን ቆሞ ከመመስከር በላይ የሚያስደስተኝ ነገር የለም። በሰርጉ ተጉዤ መስክሬያለሁ፣ በኑሮ ውስጥ መስክሬያለሁ። ዛሬ ደግሞ በመጽሐፍ ምረቃው ለመመስከር በመቅባቴ እግዚአብሔርን አመሰግነዋለሁ። ወንጌል አላስተምርም፣ ግን እዚች ቁጭ ብዬ አንድ የመጽሐፍ ቅዱስ ጥቅስ አየው ሞባይሌ ላይ። እንደተሰጠኝ ስጦታ መጠን የወንጌል አገልጋይ ሆንኩለት ይላል ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 3 ቁጥር 7 ላይ። እንደምታውቁት ጊዜው በጣም ክፉ ነው። ብዙዎች በቤተ ክርስቲያናችን መድረክ ቆመዋል። ትንሽ በእድሜ ገፋ ካሉት አገልጋዮች አንዱ ስለሆን ከኔም ትንሽ ከፍ ያሉትን፣ በእኛም ጋ ያሉ ዝቅ ያሉትንም በእድሜ አይቻቸዋለሁ። በብዙ መልኩ የቤተ ክርስቲያኒቱን አውደ ምሕረት ወይም የወንጌልን እውነት ይዘናል በማለት በቤተ ክርስቲያን ቆመው መጽሐፍ ቅዱስ የሰበኩ የተናገሩ አይተናል፣ ሰምተናል። መጥተዋል፣ ሄደዋል፣ ተበትነዋል፣ ወድቀዋል፣ ከስመዋል። መምህር ጳውሎስ ግን ቅዱስ ጳውሎስ የተጠራበትን ሐሳብ እንደገለጠ በእግዚአብሔር ኃይል፣ እንደ እግዚአብሔርም ስጦታ፣ እንደ እግዚአብሔርም የጸጋ መጠን እግዚአብሔርን ለማገልገል በጊዜያችን ከተነሱ የቤተ ክርስቲያን አገልጋዮች መካከል አንዱ ነው። ይህም በፍቅርና በድፍረት ስንናገር ቅድም መምህር ባህሩ ትንሽ ተሻምቶኛል። እንደምታውቁት የሰበካቸው ትምህርቶች፣ የጻፋቸው ጽሑፎች፣ የቆመባቸው አውደ ምሕረቶች ሁሉ ከግላዊነት ነፃ የሆኑ፣ ራሱን ሊሸጥ ሳይሆን ሐዋርያው ቅዱስ ጳውሎስ እንደተናገረው ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ፣ ሁሉንም በፈጠረው በእግዚአብሔር ከዘላለም የተሰወረውን የምስጢር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ለማንስ ለእኔ ተሰጠኝ እንዳለ፣ ከመጣበት አካባቢ፣ ካደገበት ማህበረሰብ፣ ከተነሳበት ቦታ ስናይ እዚህ ይደርሳል። ይህን ያህል ሀብት፣ ይህን ያህል ጸጋ፣ ይህን ያህል እውቀት፣ ይህን ያህል ትትና፣ ይህን ያህል ፍቅር፣ ይህን ያህል ጥንካሬና ጽናት ይዞ ቤተ ክርስቲያንን ያገለግላል የምንለው አይደለም። ግን የተሰጠውን የጸጋ ስጦታ በአግባብ የተጠቀመ፣ ለሰው ስርዓት ሳይሆን፣ ለብልጽግና ወንጌል ሳይሆን፣ ለዝና ሳይሆን፣ ለክብር ሳይሆን፣ ለከፍታ ሳይሆን፣ ሐዋርያው ቅዱስ ጳውሎስ እንዳለ ሁል ጊዜ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ሰዎች ይህን እንዲያውቁ እንዲሰሙ ከስም ስያሜው ጀምሮ ልሳነ ክርስቶስ የሚል የማዕረግ ስም ነው ያለው። የክርስቶስን የፍቅሩን ከፍታ፣ ርዝመቱን፣ ጥልቀቱን፣ ስፋቱን ይሄንን የሚያሳይ አንደበት ያለው እግዚአብሔር በዘመናችን ያስነሳው ምርጥ ሰባኪ ነው። እግዚአብሔር የተመሰገነ ይሁን። ድገሙና አጨብጭቡለት። ምርጥ ሰባኪ ነው። ስብከት ያለ ትህትና፣ ስብከት ራስን ያለ መግዛት፣ ስብከት ያለ ፍቅር፣ ያለ ፍቅረ ቢጽ ማለቴ ነው። ስብከት ቤተ ክርስቲያንን ያለ መውደድ ተራ ዲስኩር ነው የሚሆነው። መረዋ ግን ከዚህ የተለየ ነው። ስብከቶቹን አይታችሁ እንደሆነ የ apologetics ስብከቶቹ ከፍ ይላሉ። ጠበቃ ነው ለቤተ ክርስቲያን። በዚህም ሲነሳ፣ በዚህም ሲነሳ፣ በዚህም ሲነሳ የመጀመሪያው የቤተ ክርስቲያን ጠበቃ ሆኖ፣ ለቤተ ክርስቲያን ጠበቃ ሆኖ ከሚሟገቱ፣ በመጽሐፍ ከሚሞግቱ፣ ከሚረቱ፣ ከሚያጸኑ ሌሎችን ወንድሞች ዋነኛው ጳውሎስ ነው። እግዚአብሔር የተመሰገነ ይሁን። ይሄ ከእግዚአብሔር ነው፣ ከሰው አይደለም። የጥብቅና ስራ ብቻም አይደለም የሚሰራው፣ የ apologetic ስራም ብቻ አይደለም ጳውሎስ የሚሰራው። ደግሞ በንጽጽራዊ ስነ መለኮት እንዲሁም ደግሞ በአንጻራዊ ትምህርተ መለኮት፣ በዚህ በ systematic ትምህርተ መለኮት ይሄን ከዚህ እያወዳደረ፣ ይሄን ከዚህ እያነጻጸረ፣ መንፈሳዊ ኑሯችንን ከስጋዊ ኑሯችን፣ ወጣትነታችንን ከጉልምስናችን ጋር፣ እውቀታችንን ከመጽሐፍ ቅዱስ ማወቅ ጋር እያነጻጸረ ለአዲሱም ለነባሩም ለሄደውም ላለውም ትውልድ የሚያስተምር መምህር ነው። የጸጋ ስጦታው ከሰማይ ስለሆነ ክብር ምስጋና ለእግዚአብሔር ይሁን። እና በዚህ አይነት በዓል ላይ ተገኝቼ ሐዋርያው ቅዱስ ጳውሎስ እንዳለው እንደተሰጠኝ የስጦታ የጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት እንዳለ፣ አሁን እዚህ ቁጭ ብዬ ስሰማ በህመም ላይ ሁሉ እንዳለ ነው ቀሲስ ወንዶሰን የሚነግረኝ። ይሮጣል፣ ይበራል፣ አይሮፕላን ይሳፈራል፣ መኪና ይነዳል፣ እዚህ ይሰብካል፣ እዛ ይሰብካል። እኔ ተች ነበር። ምንድን ነው የጳውሎስ ትምህርቱ ያምራል፣ ስብከቱ ደስ ይላል፣ አረፍተ ነገሩ ቆንጆ ነው፣ ቃላቱ ያማረ ነው። ከመስበኩና ርዕስ ከመናገሩ በፊት እንኳን የሚያፈልቃቸው መግቢያዎች ራሱ መጽሐፍ የሚሆኑ ናቸው። ለምን አይጽፍም እያልኩ ተች ነበር። እና በቀደም አንድ ታሪክ ሰማሁ። የምስራቅ ኦርቶዶክስ ቄስ ነው። የሰበካ ጉባኤ ጭቅጭቅ ሰልችቶት በዚህም ቤተ ክርስቲያን ተጎዳች፣ በዚህም የሆነ ነገር መጣ፣ በዚህም community ው እንዲህ ሆነ ሲባል አምሽቶ ወደ ቤቱ ለመሄድ ዝናብ ይዞት መኪና እየነዳ ይሄድና አንድ ማክዶናልድ ቤት አጠገብ ያቆምና ይገባና ሁለት ማክዶናልድ ስጡኝ ብሎ ግዢ ይፈጽማል። ያው የክህነት ልብሱን ለብሷል። እንደኛ ዱርዬ አይደለም፣ በደንብ ለባብሶ ነው የገባው። የሚሸጡለት ሴቶች በጣም በቃ ተደናገጡ እና ሂሳብ ሊከፍል ሲል እንዲህ ምንድነው የፈጠርኩት ስህተት አለ? ምንድነው ችግሩ ብሎ ጠየቀ። እንዲህ አባታችን ምን ሆነሃል? አርብ መሆኑን ዛሬ አታውቅም ወይ? እንዴት ማክዶናልድ ትገዛለህ? ምንድን ነው የአንተ አርአያነት? በዛ ላይ ይሄ የለበስከው አርማ ካህን መሆንህን የሚያሳውቅ ነው ይሉታል። ጸልዩልኝ ለእኔ ብሎ ማክዶናልዱን አንጠልጥሎ ይዞ ይሄዳል። በኋላ አንዲተኛዋ እስቲ ጉዱን ልየው የዚህን ሰውዬ ብላ ስትወጣ ይሄድና ከሄደ በኋላ አንድ ከቆሻሻ መጣያ አካባቢ ስፍራ ጋር ቆም ይልና አንድ ድምፅ ሲያሰማ አንዲት ሕፃን ልጅ እየሮጠች ትወጣና የእሱም ቡራኬ ተቀበለችና ያንን ሁለት የማክዶናልድ bag ተቀበለች። አባቷን ጠርታ አባታችን መጥተው በረከታቸውን ሰጥተውናል ስትል ልጅቷ ትሰማለች። ይቺ አስተናጋጅ ማለት ነው። ሮጣ ትሄድና አባታችን ይቅር በለኝ ትለዋለች። ችግር የለውም ጸልይልኝ ለእኔ ብሎ ይወጣል። ወደ ማክዶናልድ shop ኡ ስትሄድ ግን ይላል ጽሁፉ እያለቀሰች በጣም እያዘነች ትገባለች። ምንድን ነው የሆነ አለቻት ልጅቷ። ሳላያውቁ ከመፍረድ በላይ ልብን የሚሰብር ነገር የለም አለች። ትክክል ናት አይደል ወገኖች?
እና ጳውሎስ ላይ አሁን እኔ ስፈርድ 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 ከርሜ፣ ይቅርታ አድርግልኝ መምህር መረዋ፣ ዛሬ የመጣበት ርዕስ ራሱ ማንም የማይደፍረው የዚህ የ Trinity concept፣ ልክ ነኝ? ግርማ ባቱ የት ሄዱ? በጣም ትልቅ concept፣ ሊቅ የሚያነሳው፣ ምሁር የሚያነሳው፣ የነገረ መለኮት ባለሙያ የሚያነሳው፣ የአንድ የስነ መለኮት ምሩቅ የሆነ ሰው ሊያቀርበው የሚገባውን ለካ ስትለፋ ስትደክም ውለህ ይሄንን አቅርበሃልና እግዚአብሔር መጽሐፉን በየሰው እጅ ሁሉ ገብቶ ቅድም ብፁዕነታቸው እንዳሉት የሚለውጥ፣ የሚያስተምር፣ የሚያጸና እንዲያደርግልን ፈቃዱ ይሁንልን። የወላዲት አምላክ ረድኤት በረከት አይለየን። እንኳን ደስ አለ መረዋ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።